አርእስተ ዜና። መንግስት የገቢ ግብር አዋጅ ላይ ማሻሻያ እንዲያደርግ ተጠየቀ። የስቅለትና የትንሣኤ በዓላት በሰላም እንዲከበሩ አስፈላጊውን ቅድመ ዝግጅት መደረጉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የፕሬስ ነፃነት ቀንን ስናከብር ጋዜጠኞች ለአካባቢ ደህንነት ጥበቃ ተግባራዊ ምላሽ በመስጠት ነው ሲል የኢትዮጵያ መገናኛ ብዙሃን ምክር ቤት አስታወቀ። ከውጭ በሱዳን ጦርነት ተሳታፊ ለሆኑ አካላት የሚደረገው የጦር መሳሪያ ድጋፍ እንዲቆም አሜሪካ ጥሪ አቀረበች። ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ኢዮብ ደመቀ ነኝ። የገቢዎች ሚኒስቴር የፌዴራል ዋና ኦዲተር መስሪያ ቤት ግኝቶች ላይ የማስተካከያ እርምጃዎችን ከመውሰድ አንጻር ዝቅተኛ አፈጻጸም ማስመዝገቡ ጥያቄ ተነሳበት። በተለይም ከ2008 እስከ 2014 ባለው ጊዜ ውስጥ ተቋሙ ከተገኘበት 13 ቢሊዮን ብር ውዝፍ የሀገር ውስጥ ገቢ ግኝት መካከል ማስተካከያ የተደረገበት 32% ብቻ መሆኑ ጥያቄ አስነስቷል። በዚሁ ረገድ ጉምሩክ ኮሚሽን 19.87% ብቻ ማስተካከያ ማድረጉ ከአፈጻጸም አንጻር ዝቅተኛ እንደሆነ ተመላክቷል። ሃይማኖት ደስታ ተጨማሪ አለው።
ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን 24ተኛ መደበኛ ስብሰባ 243 አባላት በተገኙበት ተካሂዷል። በስብሰባውም የገቢዎች ሚኒስቴር የ2016 በጀት ዓመት የ9 ወራት ዕቅድ አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል። የገቢዎች ሚኒስትሯ አይናለም ንጉሴ ባቀረቡት ዝርዝር ሪፖርት ላይ ጥያቄ ከተነሳባቸው ጉዳዮች መካከል የታክስ ገቢ ለሀገሪቱ ዓመታዊ ጥቅል ምርት ወይንም GDP ያለው አበርክቶ ነው። በዚሁ ላይ ምላሽ የሰጡት ሚኒስትሯ በታክስ አስተዳደር ስርዓቱ ረገድ እየተወሰደ ያሉ የፖሊሲ እርምጃዎች ሚናን ገልጸዋል።
አንዳንድ ሴክተሮች በታክስ እፎይታም እየደገፍናቸው፣ ብዙ ማበረታቻዎች እየሰጠናቸው፣ ለምሳሌ ግብርና ከ500 ምናምን በላይ እናንተ በምታውቁት መንገድ ማሽነሪዎች ከቀረጥ ነፃ ይገባሉ። ማዳበሪያ ላይ የሚደረጉ ድጎማዎች የሚታወቅ ናቸው። ለታክስ ያለው contribution ግን insignificant ነው። ስለዚህ ግብርና ምን ያክል potential ሊሆን ይችላል የሚለው በደንብ ተጠንቶ ተለይቶ ለክልሎች እንዲሰበስቡ መደረግ አለበት። በፌዴራል ደረጃም እንደዚሁ። ሌላው የታክስ to GDP ን ለማሻሻል ባለፉት 3 ዓመታት በሂደት ላይ ያሉ የፖሊሲ ማሻሻያዎች ለምሳሌ ቫት፣ የ property tax፣ ኤክሳይዝ የመሳሰሉት አልቀው ወደ ስራ ሲገቡ እሱም ትልቅ አቅም ይሆናል። በሌላ በኩል ደግሞ ተጨማሪ አዳዲስ እንደ environmental እና የዲጂታል ግብይትን capture ሊያደርግ የሚችል የህግ ማዕቀፍ በማውጣት ወደ ስራ የምንገባ ከሆነ የኢትዮጵያ ኢኮኖሚ ከዚህ በላይ ታክስ ሊያመነጭ እንደሚችል ያሳያል።
ሀገር ከፍተኛ ገቢ እንዳታገኝ እያሳጣት የሚገኘው ኮንትሮባንድ እየጨመረ መሄድና ድርጊቱን ለመከላከል እየተወሰደ ካለው እርምጃ ጋር ተያይዞም ከምክር ቤት አባላት ጥያቄ ተነስቷል።
የ9 ወሩን ሪፖርት ስንመለከት የተያዘው መጠን ከባለፈው ተመሳሳይ ወቅት አንጻር የወጪ ኮንትሮባንድ በ100% እንዲሁም የገቢ ኮንትሮባንድ በ30% ጭማሪ ተመዝግቧል። ከዚህ አንጻር ከምንጩ ለመቀነስ የተሰራ ያለው ስራ ምን ይመስላል?
ኮንትሮባንድና የንግድ ማጭበርበርን በመከላከል ረገድ ባለፉት 9 ወራት በተደረገ ቁጥጥር ሀገር ልታጣው የነበረ በጠቅላላው 88.85 ቢሊየን ብር ገቢ መደረጉ እየተወሰደ ያለውን እርምጃ እንደሚያመላክት የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ተናግረዋል።
በጣም ትልቅ አሃዝ ነው። 88.8 ቢሊዮን ብር ሊጭበረበር የነበረው የሀገር ሀብትን ተቆጣጥሮ ወደ actual ገቢ መቀየር መቻል ብቻውን በሚመዘንበት ጊዜ ተቋሙ ምን አይነት የተቋም capability እየገነባ እየመጣ እንደሆነ ያሳያል። በሰው ኃይሉም፣ በአወቃቀሩም፣ በአሰራሮቹ፣ በሕግ ማዕቀፎቹ፣ በቴክኖሎጂው በሚወስዳቸው ተጨባጭ እርምጃዎች ምን አይነት ጠንካራ ተቋም፣ ጠንካራ የሕግ ተገዥነት አቅም እየፈጠረ እንደመጣ ማሳያ ነው ማለት ነው። ማሻሻያ ነው ይሄ።
የፌዴራል ዋና ኦዲተር መስሪያ ቤት ግኝቶች ላይ የማስተካከያ እርምጃዎችን ከመውሰድ አንጻር ተቋማቱ ዝቅተኛ አፈጻጸም ማስመዝገባቸው በምክር ቤቱ ጥያቄ ያስነሳ ሲሆን፣ የገቢዎች ሚኒስትሯና የጉምሩክ ኮሚሽነሩ ምላሽ ሰጥተዋል።
በሀገር ውስጥ ታክስ ከ13 ቢሊዮን ብር ግኝት ውስጥ ማስተካከያ የተደረገበት 4.2 ቢሊዮን ወይም 32% ነው። በጉምሩክ ኮሚሽን በእቅድ የተያዘው 4.88 ቢሊዮን ግኝት ውስጥ ብር 0.97 ቢሊዮን ወይም 19.87 ብቻ ማስተካከያ መደረጉ ከአፈጻጸም አንጻር ዝቅተኛ እንደሆነ አይተናል። በመሆኑም የሚመለሰውና የማይመለሰውን ለይቶ ተገቢውን የእርምት እርምጃ መውሰድ ለምን አልተቻለም?
ወደ ኋላ ተክዶ በሚታይበት ጊዜ በአጠቃላይ customs ጋር የነበረው ወደ 21.6 ቢሊዮን ነው የነበረው። ከዚህ ላይ በጥቅሉ 16.8 ቢሊዮኑ ላይ የተለያዩ እርምጃዎች ወስደናል። የዘንድሮ ብቻ በምንመለከትበት ጊዜ በግኝቱ ልክ እርምጃ ለመውሰድ የተደረጉ ጥረቶች አሉ። ነገር ግን ደግሞ በሚገባው ልክ ማምጣት የሚገባውን ውጤት አላመጣም የሚለውን እውነት እንቀበላለን።
እዳዎቹ በምን ደረጃ ላይ ናቸው የሚለውን በእያንዳንዱ ኩባንያ ደረጃ ተለይተው ይታወቃሉ። ከገቢዎች ሚኒስቴር ባለፈ በተለይ በገንዘብ ሚኒስቴር መታየት የሚገባቸው ተለይተው የተቀመጠ እንደሆነ ለማንሳት ነው። ከእዳ አኳያ ግን የእኛን አቅጣጫ ለዚህ ምክር ቤት ለማንሳት ያክል በተለይ አዳዲስ እዳዎች ወደ ቆየ ዕዳ እንዳይሸጋገሩ መስራትና ተደማሪ ክምችት እንዳይኖር ማድረግ ላይ በጥብቅ ዲስፕሊን እየተሰራ እንዳለ፣ ይሄ የቆየውን ዕዳ ደግሞ ደረጃ በደረጃ ለመፍታት እንደምንሰራ ለማንሳት ነው።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ደሳለኝ ወዳጄ የተገኙ የኦዲት ማስተካከያዎች ላይ በትኩረት መስራት እንደሚያስፈልግ አሳስበዋል።
የፌዴራል ዋና ኦዲተር ግኝትን እየተከታተሉ በማስተካከል ረገድ serious ስራ ያስፈልገዋል። ከ13 ቢሊዮን ወደ 4.2 ቢሊዮን ብቻ ነው ገቢዎች ሚኒስቴር ለማስተካከል የሞከረው። ጉምሩክ ኮሚሽንም ቢሆን በተመሳሳይ የውስጥ የራሳቸውን ኦዲት በማስተካከል ጥሩ ናቸው፣ ጥሩ ሄደዋል፣ አይተናል፣ ገምግመናል። የፌዴራልን ግን በማስተካከል ረገድ ችግሮች ስላሉ ይህንን ማስተካከልና ትኩረት መስጠት ያስፈልጋል።
ኢንቨስትመንትን ከመደገፍ አኳያ የግብር ገቢ ነፃ መብት ወይንም እፎይታ ላይ የሚስተዋለው የቁጥጥር አናሳነት ላይ ትኩረት ሰጥቶ ሊሰራበት እንደሚገባም ዋና ሰብሳቢው አመልክተዋል። በዚሁ ረገድ በሪፖርቱ እንደተመላከተው ባለፉት 9 ወራት 70.3 ቢሊዮን ብር የቀረጥና ነፃ ታክስ አገልግሎት መሰጠቱ ተሰምቷል። የገቢዎች ሚኒስቴር ባለፉት 9 ወራት 391.34 ቢሊዮን ገቢ ለመሰብሰብ አቅዶ 374.20 ቢሊዮን ብር ገቢ መሰብሰብ መቻሉ በሪፖርቱ ተገልጿል።
በተያያዘ ዜና መንግስት የገቢ ግብር አዋጅ ላይ ማሻሻያ እንዲያደርግ ተጠየቀ። የኑሮ ውድነት በሰራተኛው ላይ እየፈጠረ ያለውን ጫና ለማቃለል መንግስት የሰራተኞች የገቢ ግብር ላይ ማሻሻያ እንዲያደርግ በሕዝብ ተወካዮች ምክር ቤት አባል ጥያቄ ቀርቧል። አንዱ ዓለም ተስፋዬ ተጨማሪ አለው።
በኢትዮጵያ ሰራተኞች የገቢያቸውን እስከ 35% ለመንግስት ግብር መክፈል እንዳለባቸው በአዋጅ ተደንግጎ ይገኛል። አዋጁ ከግብር ነፃ የሚያደርጋቸው ከ600 ብር በታች ገቢ ያላቸውን ሰራተኞች ብቻ ነው። ከዚህም በተጨማሪ ሰራተኞች የውሎ አበላቸውና የትራንስፖርት ክፍያቸው እንዲሁም ለሚጠቀሟቸው አገልግሎቶች 15% ግብር መክፈላቸው ሲደማመር ጫናውን ከፍ እንደሚያደርገው ይነገራል። በዚህም የተነሳ ከ10 ዓመት በፊት የወጣው ይህ የሰራተኞች የገቢ ግብርን የሚመለከተው አዋጅ በየጊዜው እየጨመረ የሚገኘውን የሸቀጦች ዋጋ ንረትና የኑሮ ውድነት ያላገናዘበ ነው በሚል ጥያቄ ይቀርብበታል። መንግስት ከኑሮ ውድነቱ ጋር አያይዞ ደሞዝ ቢጨምርም የገቢ ግብሩ ዝቅ እንዲል ካልተደረገ አሁንም ሰራተኛው ሙሉ ለሙሉ ተጠቃሚ ነው ለማለት እንደማይቻልም ተደጋግሞ ተነስቷል። ይህን ለመቀየር ወይም ለማሻሻል ምን እየተሰራ ነው በሚል ዛሬ ሐሙስ ሚያዝያ 24 ቀን 2016 ዓ.ም በተካሄደው የሕዝብ ተወካዮች ምክር ቤት 23ኛ መደበኛ ስብሰባ ላይ ተጠይቋል።
የኑሮ ውድነትና ገንዘብ የመግዛት አቅም መውደቅ ጋር ተያይዞ የሰራተኛውን አቅም እየተፈታተነ የሚገኘው ከፍ ያለ የገቢ ግብር ምጣኔ በጥናት ተመስርቶ እንዲሻሻል ከማድረግ አኳያ በመስሪያ ቤቱ ምን እየተሰራ እንደሆነ ማብራሪያ ቢሰጡን።
ጥያቄው የቀረበለት የገቢዎች ሚኒስቴር የጥያቄውን መደጋገምና ተገቢነት አምኖ ነገር ግን የሚመለከተው አካል አዋጁ ላይ ማሻሻያ እስካላደረገ ድረስ በሚኒስቴሩ በኩል ማድረግ የሚችለው ነገር እንደሌለ ገልጿል።
ደሞዝ ገቢ ግብር ጋር ያለው Rate ኡ ተነስቶ ከፍተኛውን rate የሚከፍሉት 35% plus እቃና አገልግሎት ሲገዙ ደግሞ 15% የሚከፍሉ በመሆኑ እስከ 50% የሚጠጋ ታክስ ይደረጋሉ የተባለው በተለያየ መድረኮች የሚነሳ ነው። ዛሬም እዚህ መነሳቱ ተገቢ ነው ብዬ አስባለሁ። ከዚህ አንጻር በተለይ የመንግስት ሰራተኛውን የስራ የኑሮ ጫና የመሳሰሉትን ለመቅረፍ ምን መደረግ አለበት የሚለው ግን በእኛ በኩል የመጨረሻ ውሳኔ የሚያገኝ ሳይሆን እንደተባለው አዋጁ ማሻሻያ ሲደረግ ሊታይ የሚችል ሊሆን እንደሚችል ገምታለሁ።
ሌላው በምክር ቤቱ የተነሳው ወቅታዊ ጉዳይ ከቡና ግብይት ጋር ተያይዞ እየገጠመ ያለው ችግር ነው።
በደቡብ ኢትዮጵያ ክልል በጌዲዮ ዞን የሚገኙ በርካታ የቡና አቅራቢ ነጋዴዎች በ2016 ዓመት የምርት ወቅት ያዘጋጁትን ቡና ለማዕከላዊ ገበያ ለማቅረብ አልቻሉም። ይህም የባንክ ብድርም ሆነ የመንግስት ግብር ለመክፈል እንዳይችሉ ከአቅማቸው በላይ የሆነ ችግር ደቅኖባቸዋል።
የሚኒስቴሩ አመራሮች ከቡና ጋር ተያይዞ የሚቀርቡ ቅሬታዎች መፍትሄ እንደተሰጣቸው አንስተው ቀሪ ጉዳዮች ካሉ በክልሎች በኩል ሊፈቱ እንደሚችሉ ጠቁመዋል።
የአገር ውስጥ የቡና ዋጋ በጣም ከፍ የሚልበት ሁኔታ አለ። ይህን የቡና ላኪዎች ከኛ ጋር ቀርቦ እንደ አንድ ችግር ያነሱት ከ invoice ጋር ተያይዞ ያለውን ችግር አንስቷል። ለምሳሌ በተቀመጠው ጊዜ ውስጥ የቡና ዋጋ በተለይ የሀገር ውስጥ ከፍ ይልና የዓለም አቀፍ ቡና ዋጋ ዝቅ በሚልበት ጊዜ የግድ በዛ በተቀመጠው ጊዜ ውስጥ ገዝተን ለማውጣት ስንል ከተቀመጠው minimum price በላይ ወይ ደግሞ maximum price በላይ እንገዛለን። So as far as receipt ኡን እስካቀረብን ድረስ በኦዲት ወቅት ሊያዝልን ይገባል የሚል ጥያቄ አላቸው። ጥያቄው ከዚህ ጋር የሚያዝ ይመስለኛል። ይህም በእኛ ተቋም ከነሱ ጋርም ጭምር ከቡናና ሻይ ጭምር እንደውም ከሚመለከታቸው የህግ ክፍሎች ጋር በማየት የመጨረሻ ውሳኔ ሰጥተንበት ባቀረቡት invoice as far as invoice ኡ ከትክክለኛ ሻጭ ህጋዊ የሆነ invoice እስከሆነ ድረስ ማየት አለብን የሚል ውሳኔ አስቀምጠን በዛ አይነት መልኩ የተፈታ ነገር አለ። ከዛ ውጭ ያለው ታች ቡና አምራቾቹ ጋር ያለው በክልሎች የሚሰሩ ስራዎች ሊኖሩ ይችላሉ።
የፕሬስ ነጻነት ቀንን ስናከብር ጋዜጠኞች ለአካባቢ ደህንነት ጥበቃ ተግባራዊ ምላሽ በመስጠት በትኩረት ልንሰራ ይገባል ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት አስታወቀ። የኢትዮጵያ መገናኛ ብዙኃን ምክር ቤት የ2016 የዓለም የፕሬስ ነጻነት ቀንን ምክንያት በማድረግ በዛሬው ዕለት መግለጫ አውጥቷል። ምክር ቤቱ ባወጣው መግለጫ የዘንድሮው የዓለም የፕሬስ ነጻነት ቀን ጋዜጠኝነት በአካባቢ ጥበቃ ቀውስ ውስጥ በሚል መሪ ቃል እንደሚከበር ተገልጿል። በየዓመቱ በቢሊዮን የሚቆጠሩ ችግኞች የሚተከሉበት የአረንጓዴ አሻራ መርሃ ግብርና በየአካባቢው የሚካሄደው የአፈርና ውሃ እቀባ ስራ በሀገራችን ከአካባቢ ጥበቃ አንጻር እየተከናወኑ ካሉ ተግባራት መካከል ለአብነት የሚጠቀሱ ናቸው። በዚህ ውስጥ የሀገራችን መገናኛ ብዙኃን ተቋማትና ጋዜጠኞች ቀላል የማይባል ሚና መጫወታቸውን መግለጫው አውስቷል። የሀገራችን መገናኛ ብዙኃን ከጊዜ ወደ ጊዜ እየተሻሻሉ የመጡ አካባቢያዊ ለውጦችን በማጠናከር ሊሻሻሉ የሚገባቸው ሕጎች፣ አሰራሮችና ለአካባቢ ደህንነት ጠንቅ የሆኑ አመለካከቶች ላይ በመወያየት ትኩረት እንዲያገኙ ሲጥሩ ጋዜጠኞች ስራቸውን ከስጋትና ፍርሃት ነፃ ሆነው በኃላፊነት ስሜት የሚሰሩበት ሁኔታ ትኩረት ሊሰጠው እንደሚገባ ምክር ቤታችን ያምናል ሲል ባወጣው መግለጫ አስታውቋል። በገበታ ለሀገር የተገነቡ ሎጆችን የማስተዳደር ኃላፊነቱ ለኢትዮጵያ አየር መንገድ ተሰጠ። የጠቅላይ ሚኒስትር ጽሕፈት ቤት ዛሬ ባዘጋጀው መርሃ ግብር የገበታ ለሀገር ፕሮጀክቶችን ለአማራ፣ ለኦሮሚያና ለደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት አስረክቧል። በዚህ የርክክብ ሂደት በገበታ ለሀገር የተገነቡ ሎጆችን ስራ የማስኬድ ተግባርን የኢትዮጵያ አየር መንገድ በስካይላይት ሆቴል ተቋሙ በኩል እንዲወጣ የስምምነት ፊርማ ስነስርዓት ተካሂዷል። ከአራቱ የገበታ ለሀገር ፕሮጀክቶች ሶስቱ ሀላላ ኬላ ሎጅ፣ ጨበራ ጩርጩራ የዝሆን ዳና ሎጅ እና ወንጪ ኤኮ ሎጅ በቅርቡ መመረቃቸው የሚታወስ ሲሆን የጎርጎራ ፕሮጀክት ስራን በመጠናቀቅ ላይ ይገኛል። ቀጣይ የስራ ማስኬድና ማስተዳደር ተግባሩ ለብሔራዊ ሰንደቅ ተሸካሚው የኢትዮጵያ አየር መንገድ በኃላፊነት መሰጠቱም የተሻለ አገልግሎት እንዲሰጥ ከማስቻሉም ባለፈ ለዓለም አቀፍ የቱሪዝም መዳረሻነት ትውውቅ ከፍ ያለ ዕድል እንደሚፈጥር ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል።
ጸሎተ ሐሙስ በክርስትና እምነት ተከታዮች ዘንድ በዛሬው ዕለት በተለያዩ ስነ ስርዓቶች ተከብሮ ውሏል። የጸሎተ ሐሙስ በዓል በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በኢትዮጵያ ካቶሊካዊት ቤተ ክርስቲያን የኢየሱስ ክርስቶስ ትሕትና በተለያዩ ስነ ስርዓቶች ነው የተከበረው። ክርስቶስ በዛሬዋ ዕለት የሐዋርያትን እግር ዝቅ ብሎ በማጠብ ትሕትናንና ታዛዥነትን ማስተማሩን በማሰብ ነው በዓሉ ተከብሮ የዋለው። በመንበረ ጸባዖት ቅድስት ሥላሴ ካቴድራል በተካሄደው መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ብፁዓን ጳጳሳት፣ ቆሞሳቱ፣ ካህናትና ዲያቆናት ተገኝተዋል። ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ የብፁዓን ጳጳሳቱን፣ ብፁዓን ጳጳሳቱ ደግሞ ቆሞሳቱና ካህናቱን እግር በማጠብ የኢየሱስ ክርስቶስን አርአያነት ተከትለው ስርዓቱን ፈጽመዋል። በተመሳሳይ የኢትዮጵያ ካቶሊካዊት ቤተ ክርስቲያንም የጸሎተ ሐሙስ በተለያዩ ሃይማኖታዊ ስነ ስርዓቶች አስበው ውለዋል። በፒያሳ ልደታ ማርያም ካቴድራል የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌልን ጨምሮ ካህናት፣ ደናግላንና ምዕመናን በተገኙበት መስዋዕተ ቅዳሴና የቅባ ቅዱስ ቡራኬ ተካሂዷል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የምዕመናኑን እግር በማጠብ የኢየሱስ ክርስቶስን አርአያነት ተከትለው ስርዓቱን ፈጽመዋል። የስቅለትና የትንሣኤ በዓላት በሰላም እንዲከበሩ አስፈላጊውን ቅድመ ዝግጅት አድርጎ ወደ ስራ መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በዓላቱ በሰላም ተከብረው እንዲጠናቀቁ ለማስቻል በአዲስ አበባ ፖሊስ የመሰብሰቢያ አዳራሽ መላው የጸጥታ አካላቱን ያሳተፈ ውይይት ተከናውኗል። በመድረኩ ወቅታዊ የጸጥታ ሁኔታንና መደበኛ የወንጀል መከላከል የተግባር አፈጻጸሞች ላይ ትኩረቱን ያደረገ ገለጻ የተደረገ ሲሆን፣ ከበዓላቱ መከበር ጋር ተያይዞ በከተማው ላይ እንደ ስጋት የሚታዩ ችግሮችን አስቀድሞ በመለየት በቀጣይ መከናወን በሚገባቸው ጉዳዮች ዙሪያ አቅጣጫ ተቀምጧል። የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ ምክትል ኮሚሽነር ጀነራል መላኩ ፈንታ በሰጡት መመሪያ አሸባሪ ቡድኖች ላይ እየተወሰደ ከሚገኘው ጠንካራ እርምጃ ጎን ለጎን የስቅለትና የትንሣኤ በዓላት በሰላም እንዲከበሩ የጸጥታ አካላት ቅንጅታቸውን በማጠናከር የክፍለ ከተሞቻቸውን ተጨባጭና ነባራዊን ሁኔታ ያገናዘበ ጸጥታ የማረጋገጥ ተግባር ማከናወን ይጠበቅባቸዋል ብለዋል። ከዕለተ ስቅለቱ ጀምሮ የፋሲካ በዓልን ተከትሎ በሚመጡ የበዓል ሰሞን ሊኖር የሚችለው የሰውና የተሽከርካሪን እንቅስቃሴ ታሳቢ ያደረገ የወንጀልና የትራፊክ አደጋ ቅድመ መከላከል ተግባር ላይም ትኩረት እንደሚደረግ አስታውቀዋል። መጪው የትንሣኤ በዓል ከመብራት፣ የድንገተኛ አደጋና ከከተማ ጽዳት አኳያ ያለምንም ችግር እንዲከበር አስፈላጊውን ቅድመ ዝግጅት ማጠናቀቃቸውን ተቋማቱ ገለጹ። ህብረተሰቡም በተለይ ከድንገተኛ አደጋዎች አኳያ ከፍተኛ ጥንቃቄ ሊያደርግ እንደሚገባ መልእክት አስተላልፈዋል። ደምሰው ሽፈራው ተጨማሪ አለው።
በአዲስ አበባ ከተማ እንደ ኤሌክትሪክ አገልግሎት መቆራረጥ፣ የጽዳት እንዲሁም የድንገተኛ አደጋዎች በተለይ በበዓላት ወቅት ይጨምራሉ ተብሎ ይገመታል። እነዚህን አገልግሎት የሚሰጡ ተቋማትም በእንዲህ አይነት ወቅቶች ላይ ተደጋጋሚ ቅሬታዎች የሚቀርቡባቸው እንደሆኑ ይታወቃል። ይህንንም አስመልክቶ የአዲስ አበባ ኤሌክትሪክ አገልግሎት የእሳትና ድንገተኛ አደጋ ስራ አመራር ኮሚሽንና የአዲስ አበባ ጽዳትና አስተዳደር ኤጀንሲ በመጪው የትንሣኤ በዓል የአገልግሎት መቆራረጥ እንዳይኖርና አደጋዎችንም አስቀድሞ ከመከላከል አኳያ ሲያደርጉት የነበረውን ቅድመ ዝግጅት ማጠናቀቃቸውን አስታውቀዋል። ሶስቱ ተቋማት በጋራ በሰጡት መግለጫ ላይም ሰሞኑን በከተማው ከፍተኛ ዝናብ እየታየ እንደመሆኑ መጠን ህብረተሰቡ ለጎርፍ አደጋ መነሻ የሚሆኑ የውሃ መሄጃ ቱቦዎችን ሊዘጉ ከሚችሉ ድርጊቶች በመራቅ ጥንቃቄ ሊያደርጉ እንደሚገባ የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን ኮሚሽነር አቶ ፍቅሬ ግዛው አሳስበዋል። ለዚህም ከበዓሉ ቀደም ብሎ በገበያዎችና ሰዎች በዛ ብለው በሚንቀሳቀሱባቸው አደባባዮች የቅድመ ጥንቃቄ ግንዛቤ ማስጨበጫ ስራዎች ሲሰሩ መቆየታቸውን ገልጸው፣ በተጨማሪም የተቋሙ አደጋ መከላከል ሰራተኞችና ተሽከርካሪዎች ሙሉ ለሙሉ በተጠንቀቅ ላይ እንደሚገኙም አስታውቀዋል። ይሁን እንጂ በተለያዩ ምክንያቶች ሊፈጠሩ የሚችሉ ብልሽቶችንና የኃይል መቆራረጦች ፈጣን ምላሽ እንዲያገኙ አስፈላጊው ዝግጅት መደረጉንም ጠቁመዋል።
ጎርፍ ራሳችን መጠንቀቅ አለብን። ብቻም አይደለም፣ ልጆች በበዓል ወቅት ይደሰታሉ፣ ቤተሰብ ይደሰታል። በደስታ ጊዜ አደባባይ ይወጣል። አደባባይ ሲወጣ ደግሞ ዝናብ ሊዘንብ ይችላል፣ ጎርፍ ሊመጣ ይችላል። ስለዚህ እነሱን በደንብ manage ማድረግ ያስፈልጋል። ስለዚህ የእኛ ዝግጅት እንደጠበቀ ሙሉ የሚያደርገው ህብረተሰባችን አሁን ባልኩት መሰረት ሲያግዘን ነው። እነዚህ ጉዳዮች ተሳስረው የእኛ ዝግጅት፣ የህብረተሰብ ጥንቃቄ ሲደመሩ ውጤታማ የሆነ በዓል፣ ከስጋት ነፃ የሆነ በዓል ከአደጋ ነፃ የሆነ በዓል እናከብራለን ብለን።
የአዲስ አበባ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ዶክተር ገበየው ሊካሳ ደግሞ ለበዓሉ ብቻ ሳይሆን በመደበኛው መልኩ ከአገልግሎት አሰጣጥ ጋር በተያያዘ ይስተዋሉ የነበሩ ችግሮችን በከፍተኛ ደረጃ ለመቀነስ የሚያስችሉ ስራዎች ሲሰሩ መቆየታቸውን ገልጸው፣ ከዚህ በተጨማሪም በበዓሉ መሰል የኃይል መቆራረጥና ሌሎች እክሎች እንዳይፈጠሩ ዝግጅታቸውን ማጠናቀቃቸውን ተናግረዋል። ይሁን እንጂ በተለያዩ ምክንያቶች ሊፈጠሩ የሚችሉ ብልሽቶችንና የኃይል መቆራረጦችን ፈጣን ምላሽ እንዲያገኙ አስፈላጊው ዝግጅት መደረጉንም ጠቁመዋል።
ባደረግነው ቅድመ ዝግጅት ስራ የኃይል መቆራረጡ መቀነስ የሚያስችሉ በርካታ ስራዎችን ሰርተናል። የኃይል መቆራረጥን case ካጋጠመ ደግሞ ፈጥኖ እርምጃ መውሰድ የሚያስችል በቂ የግብአት፣ የሰው ኃይል፣ የተሽከርካሪ ዝግጅት አድርገናል።
በተጨማሪም በበዓላት ወቅት ከእርድና ሌሎች ኩነቶች ጋር ተያይዞ የቆሻሻ አወጋገድ ላይ በነበሩ ውስንነቶች በየመንገዱ አላስፈላጊ ሽታዎች እንዲሁም ቆሻሻዎች በስፋት የሚታዩ ሲሆን፣ ለዚህም የአዲስ አበባ ጽዳትና አስተዳደር ኤጀንሲም አስፈላጊውን የቅድመ ዝግጅት ስራ ማጠናቀቁን አቶ እሸቱ ለማ ተናግረዋል።
ከበዓሉ ጋር ተያይዞ እንግዲህ በርካታ ተረፈ ምርቶች ይመረታሉ። ያንን ለማስወገድ እንደ ተቋም በርካታ የቅድመ ዝግጅት ስራዎችን ሰርተናል። አጠቃላይ ያሉን ማሽነሪዎች ዝግጁ እንዲሆኑ፣ ባለሙያዎቻችን ዝግጁ እንዲሆኑ፣ ከዚህ ጋር ተያይዞ እንግዲህ የሚመረተውን ቆሻሻ በሙሉ በአግባቡ ለማስወገድ ሙሉ ዝግጅት አድርገን እንግዲህ በዓሉን እየጠበቅን ነው ማለት ነው። ከበዓሉ ጋር ተያይዘው ለህብረተሰቡ ማስተላለፍ የምንፈልገው በርካታ የእርድ ስራዎች ይከናወናሉ። እንደዚሁም ከበዓሉ ጋር ተያይዘው የሚመረቱ ደረቅ ቆሻሻዎች አሉ። እነዚህ ቆሻሻዎችን በአግባቡ መያዝ፣ በአግባቡ ይዞ ደግሞ ለሚመለከታቸው አካላት ብቻ መስጠት በጣም ተገቢ ነው።
በበዓላት ወቅት ከአገልግሎት አሰጣጥና ከመሰረተ ልማት አኳያ የሚስተዋሉ ችግሮችን ለመከላከል የተለያዩ ባለድርሻ አካላትን ተቀናጅቶ መስራት የሚጠይቅ ሲሆን፣ የትንሣኤ በዓል ያለምንም ችግር ተከብሮ እንዲያልፍ የተለያዩ ባለድርሻ ተቋማትን ያካተተ ግብረ ኃይል በከተማ አስተዳደሩ አማካኝነት ተቋቁሞ ወደ ስራ መግባቱም ተመላክቷል።
ፕሬዝዳንት ሳህለወርቅ ዘውዴ የትንሣኤ በዓልን ምክንያት በማድረግ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ወገኖች ማዕድ አጋሩ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የ2016 ዓ.ም የትንሣኤ በዓልን ምክንያት በማድረግ በአራዳ ክፍለ ከተማ ወረዳ 8 ለሚኖሩ አቅመ ደካሞችና በዝቅተኛ ኑሮ ላይ ለሚገኙ ወገኖች ማዕድ አጋርተዋል። ፕሬዝዳንቷ በዚህ ወቅት ባስተላለፉት መልእክት ድጋፉ በቀጣይም ተጠናክሮ እንደሚቀጥል ገልጸው መደጋገፍ የዕለት ተዕለት ተግባር መሆን እንዳለበት አመልክተዋል። በተመሳሳይ የአዲስ አበባ ከተማ አስተዳደር የትንሣኤ በዓልን ምክንያት በማድረግ ከ255 ሺህ በላይ ለሚሆኑ አቅመ ደካሞችና በዝቅተኛ ገቢ የሚተዳደሩ የመዲናዋ ነዋሪዎች ማዕድ አጋርቷል። የማዕድ ማጋራቱ የተከናወነው በሁሉም ክፍለ ከተሞችና የከተማ አስተዳደሩ ተቋማት በኩል ሲሆን ዓላማውም ነዋሪዎቹ በዓሉን በፍስሐ እንዲያሳልፉት መሆኑን ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ገልጸዋል። በጎንደር ከተማ ዳባት ወረዳ የሚገኙ ከ2000 በላይ የሚሆኑ ተፈናቃዮች ምንም አይነት ሰብአዊ ድጋፍ ስለማይደረግላቸው ለከፍተኛ ረሃብ መጋለጣቸውን ተናገሩ። የክልሉ መንግስትም ሆነ የፌዴራል መንግስት ችግሩን ተረድቶ መፍትሄ እንዲሰጥበት ጥሪ አቅርበዋል። ሰላማዊት ሙሉጌታ ተጨማሪ አላት።
በኢትዮጵያ በተለያዩ አካባቢዎች የሀሳብ ልዩነቶችና አለመግባባቶች መፈጠራቸው ለንጹሐን ዜጎች ሞትና መፈናቀል ምክንያት ሆኗል። በዚህም የማህበራዊ ሕይወት መስተጓጎል በእጅጉ ይስተዋላል። ከዚሁ ጋር ተያይዞ ከትግራይ፣ ከኦሮሚያና ከተለያዩ ክልሎች ተፈናቅለው በጎንደር ከተማ ዳባት ወረዳ ላይ ከካምፕ ውጭ የሚገኙ 2226 የሚሆኑ ዜጎች በከፍተኛ ረሃብና እንግልት ላይ እንደሚገኙ ለኢሳት ተናግረዋል።
እኛ ተፈናቃዮች በ2013 በትግራይ፣ በኦሮሚያ፣ በተለያዩ ክልሎች ተፈናቅለን ከሁለት ከፍለውናል። ግማሹ ካምፕ ውስጥ ተቀምጧል፣ ግማሹ ደግሞ ከካምፕ ውጭ ነው ያለ። አሁን ካምፕ ውስጥ ያለው የታገዘ ነው። ከካምፕ ውጭ ያለ ግን ምንም ባል የሚለው ሰው የለም። ራሱ አመራሮች ላይም እንጠይቃለን። አሁን ላይ ግን ብዙ ነገር ነው ያለ። አንደኛው ስትሄድ ተበትኗል ይላል። አንደኛው ስትሄድ እየሰራንበት ነው፣ ሀብትን እያሰባሰብን ነው ይለናል። አንደኛው ስትሄድ ደግሞ ጭራሽ እዚህ በተለይ እዚህ ምግብ ዋስትና ዞኑ ምግብ ዋስትና ላይ ከቢሮ እንዳትመጡ፣ ከዚህ በኋላ ከቢሮ ከመጣችሁ ሌላ እርምጃ ወስዳለሁ የሚል ዛቻና ሌላ ሌላ ነገር ሁሉ እየፈጠረብን ያለ።
ካምፕ ያለውና እኛ አብረን የመጣ ነው በአንድ መኪና፣ ግን በቤተሰብ አደረጉትና ያው እኛም ደግሞ በውጊያ ሰዓት ስለነበረ በየበረንዳ በየኬንዳ ምናምን እየጣልን በየእንትኑ ቆየነ። አሁን ግን እርዳታ ካቆመብን 5፣ 6፣ 7 ወር ሆኖብናል። አሁን ስጋ ምናምን ባናገኝ እንኳ እንጀራ የምንበላው ክልል ራሱ ደርሰን መጥተን እንጀራ እንኳ እንዳናጣ ብለን አልቅሰን ስንነግረው እሺ ብሎን ነበር፣ አደጋ መከላከያውን ማለት ነው። ግን እስካሁን መልስ አላገኘንም። ሴቶች እየተጎዳን ነው ያለነው፣ ህጻናቶች፣ ሽማግሌ፣ አዛውንቶች በሙሉ በቃ በይበልጥ የትግራይ የተፈናቀለ ነው። በጣም ተጎድተን ተጎሳቁለን ያለን።
ቅሬታ አቅራቢዎቹ አክለውም 25 የሚሆኑ ህጻናት ረሃቡንና በሽታውን መቋቋም አቅቷቸው ሆስፒታል እንደሚገኙ ገልጸው ችግሩ በዚህ ሁኔታ ከቀጠለ ለሞት እንደሚዳርጋቸው በምሬት ተናግረዋል።
አይ ጦርነት ላይ ናት ሀገራችን አናጨናንቅም በማለት በየእንትኑ ተሰግስገን እያሳለፍን ያለ ነው። በጣም በችግር ተርበን ማለት ነው ተጎሳቅለን፣ ወንድ ልጅ እንደ ሴት እያለቀሰ ተከፍቶ የት ሄደን ሰርተን እንብላሽ? እና አሁን እንኳ ስጋ ምናምን ይቅርና እንጀራ እንኳ አሁን በቆሎ ተሰጥቶን እንጀራ እንኳ ቂጣ ወይ ቆሎ በልተን ብንውል ምን ችግር አለበት? በጣም ተጎድተን ያለ ነው እና መንግስት እንዲደርስልን ነው የምንፈልገው። እባካችሁ እርዱን፣ እናንተ ባላችሁ አቅም የሚጠይቀውን አካል ጠይቁልን።
ለነፍስ ብላችሁ ድረሱልን። ከ25 በበላይ ህፃን ታሞ ሆስፒታል የተኛብናል። እባካችሁ ድረሱልን፣ ይህን ጠይቁልን።
እርዳታና አስፈላጊ ቁሳቁሶችን የሚያቀርቡ አካላት በካምፕ ውስጥ ለሚገኙ ብቻ እያደረሱ እንደሆነ አስረድተዋል። ተፈናቃዮቹ እንዳሉት መንግስት አስፈላጊውን ሰብአዊ እርዳታ መስጠት ካልቻለ ወደ መጡበት አካባቢ እንዲመልሳቸው ጠይቀዋል።
አንደኛ መጀመሪያውና መጀመሪያው ትንሽ የተወሰነ ሰጥቶ ወደ ቦታችን እንዲመልሰን አንደኛው የመጀመሪያው በቃ የምንፈልገው እሱን ነው። እዛ ቦታችን እንዲያን ሲሆን ሰላም ይሆናል። ሰላም ባይሆንም እዛችሁ ደንሙ። ምክንያቱም እዚህ ረሀብ ከምናልቅ ከዛ ቅጠልም እንኳን እናጣ ቢቀር ቢቀር አሁን ዳባት ላይ ከባህር ዛፍ ቅጠል ውጭ ሌላ የለም። እዛ በረሃ ላይ ግን እንደ ጻራ አንፌ ቅጠል እንኳን አናጣም ለነፍስ ማሳደሪያ ማለት ነው። እዚህ በጣም ተቸጋግረን ያለ እንደምንም ብሎ ወደ ቦታችን እንዲመልሰን አንደኛውና አንደኛው። ከዛ ሲቀጥል ደግሞ አሁን ለዕለት ለዕለት አሁን ደግሞ ለአሁን እንዲህ የሆነ ነገር ቢያቀርብልን የሆነ ነገር በቃ አድርጎ እንደው ይህን እነዚህን ህጻናትም ነፍሰ ጡር እናቶች አሉ እንደው ለእነሱ በደረሰልን።
የተፈናቃዮችን ጉዳይ አስመልክቶ የዳባት ወረዳ የምግብ ዋስትና ጽሕፈት ቤት ኃላፊ ለሆኑት አቶ ሰላምይሁን ሙላት ለማነጋገር ጥረት ያደረግን ቢሆንም በጉዳዩ ላይ መረጃ መስጠት እንደማይችሉ በመግለጻቸው አልተሳካም።
ይህንን አጠቃላይ የእርዳታውን ጉዳይ በተመለከተና ተያያዥ ጉዳዮች ላይ የሚሰጥ መረጃ የክልሉ መንግስት ነው።
የአማራ ክልል አደጋ መከላከልና የምግብ ዋስትና ቢሮ ኃላፊ ለሆኑት ዲያቆን ተስፋውን የእጅ ስልክ ላይ በተደጋጋሚ ብንደውልም ማንሳት ባለመቻላቸው ምላሻቸውን ማካተት አልተቻለም።
በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ የሂሳብ ቋት ውስጥ ገንዘብ ለማውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንን ላይ የክስ መመስረቻ 15 ቀናት ተፈቀደ። ጠበቃቸው አቶ ቱሊ ባይሳ እንደተናገሩት የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ይህን ውሳኔ ያስተላለፈው ዛሬ ሚያዝያ 24 ቀን 2016 ዓ.ም ረፋድ ላይ በነበረው የፍርድ ቤት ውሎ ነው። ቀሲስ በላይ እንዲሁም አብረው በቁጥጥር ስር የዋሉት አጃቢያቸውና ሹፌራቸው ዛሬ ለሶስተኛ ጊዜ ፍርድ ቤት የቀረቡት ባለፈው ሳምንት በነበረው ችሎት ፍርድ ቤቱ ለመርማሪ ፖሊስ 8 ተጨማሪ የምርመራ ቀናት መፍቀዱን ተከትሎ ነው። በዛሬው ችሎት ላይ መርማሪ ፖሊስ የሚያደርገውን ምርመራ እንዳጠናቀቀ ለፍርድ ቤቱ መግለጹን የቀሲስ በላይ ጠበቃ አቶ ቱሊ ተናግረዋል። አቃቤ ሕግ በደብዳቤው ተጠርጣሪዎች የተጠረጠሩበት ወንጀል በሐሰተኛ ሰነድ መገልገልና የሙስና ወንጀል ስለሆነ ክስ እስከሚመሰረት 15 ቀን የክስ መመስረቻ ጊዜ እንዲሰጠኝ ብሎ መጠየቁ እንደተገለጸም አቶ ቱሊ ተናግረዋል። ይህ በእንዲህ እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን ሰብሳቢና ዋና ጸሐፊ በቁጥጥር ስር መዋላቸው ተገለጸ። የማኅበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምና የማኅበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ዛሬ ሚያዝያ 24 ቀን 2016 ዓ.ም ከመኖሪያ ቤታቸው በጸጥታ አካላት መወሰዳቸው ማኅበረ ቅዱሳን ሚዲያ ገልጿል። የሁለቱ አገልጋዮች መኖሪያ ቤት በጸጥታ አካላት መፈተሹም ተመልክቷል። በአሁኑ ሰዓት ሁለቱ ሰዎች ሜክሲኮ ፌዴራል ፖሊስ የወንጀል ምርመራ ቢሮ የሚገኙ ሲሆን የተያዙበት ምክንያት እስካሁን ድረስ ምን እንደሆነ በውል የተባለ ነገር የለም። በሃዲያ ዞን ሾኔ ከተማ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት አለፈ። በማዕከላዊ የኢትዮጵያ ክልል ሀዲያ ዞን ሾኔ ከተማ አስተዳደር በደረሰ የትራፊክ አደጋ 3 የአንድ ቤተሰብ አባላትን ጨምሮ የአራት ሰዎች ሕይወት አልፏል። በክልሉ ፖሊስ ኮሚሽን የትራፊክ አደጋ መከላከል መረጃና ስታትስቲክስ ክፍል ኃላፊ ኢንስፔክተር ታምራት ደሳለኝ አደጋው በሾኔ ከተማ አስተዳደር ማዞሪያ ቀበሌ ሌሊት 11 ሰዓት 40 ላይ መከሰቱን ገልጸዋል። ከወላይታ ሶዶ ወደ አዲስ አበባ ይጓዝ የነበረ ፒካፕ ተሽከርካሪ በተቃራኒ አቅጣጫ ከሚጓዝ ባለ ሶስት እግር ተሽከርካሪ ወይም ባጃጅ ጋር ተጋጭቶ በውስጡ የነበሩ ሶስት የአንድ ቤተሰብ አባላትና አንድ ጎረቤት በድምሩ የአራት ሰዎች ሕይወታቸው ማለፉ ተናግረዋል። ከሟቾቹ መካከል ምጥ ይዟት ወደ ሆስፒታል እያመራች የነበረች እናት እንደምትገኝበት የገለጹት ኢንስፔክተር ታምራት የአደጋው መንስኤ በመጣራት ላይ መሆኑንም ጠቁመዋል። በሁለት ሰዎች ላይ ደግሞ ከባድ ጉዳት ደርሶ የሕክምና እርዳታ እየተደረገላቸው መሆኑንም የክልሉ ኮሚኒኬሽን መረጃ አመልክቷል። የውጭ ዜና። ሱዳን። በሱዳን ጦርነት ተሳታፊ ለሆኑ አካላት የሚደረገው የጦር መሳሪያ ድጋፍ እንዲቆም የአሜሪካ ጥሪ አቀረበች። ድጋፉ ጦርነቱን አባብሶታል ያሉት በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ የጦር መሳሪያ አቅራቢዎቹ ከድርጊታቸው ሊታቀቡ ይገባል ብለዋል። በሱዳን ላይ የተጣለውን ማዕቀብ ማክበር የሁሉም ግዴታ ነው ሲሉ አክለዋል አምባሳደሯ። ከ20 ዓመት በፊት በዳርፉር የተከሰተው የዘር ማጥፋት እንዲደገም መፍቀድ አይኖርብንም ነው ያሉት። ከአንድ ዓመት በላይ በሆነው የሱዳኑ ጦርነት ከ14 ሺህ በላይ ሰዎች መሞታቸውን ሲጂቲኤን ዘግቧል። አሜሪካ። የቦይንግን የጥራት ችግር ያጋለጠው ሁለተኛው ሰው በድንገት ሕይወቱ ማለፉ ተሰማ። የዓለማችን ቁጥር አንድ አቪዬሽን ኩባንያ የሆነው የአሜሪካው ቦይንግ ኩባንያ በ737 ማክስ አውሮፕላኖቹ ላይ ችግሮች ማጋጠማቸውን ተከትሎ ደንበኞቹን እና የገንዘብ ኪሳራዎቹን በማስተናገድ ላይ ነው። ንብረትነታቸው የአላስካና የዩናይትድ አየር መንገዶች የሆኑ 737 ማክስ 9 አውሮፕላኖች በበረራ ላይ ያሉ መስኮትና በራቸው መገንጠሉን ተከትሎ በቦይንግ ኩባንያ ምርቶች ላይ የጥራት ችግሮች እንዳሉ በስፋት ተሰራጭተዋል። የድርጅቱ ሰራተኞች ስለ አውሮፕላኑ ምርቶች የጥራት ጉድለት ለተለያዩ ሚዲያዎች የተናገሩ ሲሆን ሚስጥሮቹን ካወጡ ሰራተኞች መካከል ጆን ባርኔት ከ2 ወር በፊት በመኖሪያ ቤቱ ሞቶ መገኘቱ ይታወሳል። አሁን ደግሞ ቦይንግ ኩባንያ የምርቶቹን ጥራት ጉድለት ችላ ይል እንደነበር ለሚዲያዎች የተናገረው ጆሹዋ ዲን የተሰኘው ሰራተኛ በድንገት ሕይወቱ እንዳለፈ አልጀዚራ ዘግቧል። እንደ ዘገባው ከሆነ ዲን በመልካም ጤንነት ላይ እንደነበር የተገለጸ ሲሆን ድንገተኛ ኢንፌክሽን አጋጥሞት ሕይወቱ አልፏል ተብሏል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆይታ አድርጌያለሁ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት ነፃ የህዝብ ሚዲያ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።